ውድ የተዋሕዶ ልጆች እንደምናችሁ፣ የክርስቶስ ሰላም ይብዛላችሁ። ወደ ታላቋ ጻድቅ ወደ ጸበለ ማርያም እየሄድን ነው። የሁላችሁ አህያ ፈጅ ሄድን። አሁን ይሄ ደግሞ ወንድም የምንድን ነው የሚባለው? ይሄ መንገድ፣ ይሄ ድንጋይ
ዘረ ጥንጫ።
ዘረ ጥንጫ። ምን ማለት ነው? ድንጋይ ብቻ ነው። በስመ አብ፣ ድንጋይ ብቻ፣ ሰው አፈር ብቻ ነው የምታውቁት። ይሄ ደግሞ ድንጋይ ብቻ ነው። በስላሴ ስም ቦታ ነው የሚሄዱት። በስላሴ በቃ መንገዱ ራሱ ዘረ ጥንጫ በቃ እንዳለ ድንጋይ ሀገር ነው። በቃ ድንጋይ። እግዚአብሔር ይመስገን። እስቲ እናታችን ጸበለ ማርያም ጋር በሰላም እግዚአብሔር ያድርሰን። እንሄድ እየሄድን ነው። ያው በተራችን ዘረ ጥንጫ፣ እውነትም ዘረ ጥንጫ ድንጋይ ብቻ አለ። እኔ አፈር የሌለበት ሀገር አለ። ድንቅ ነው። ይኖራት መሰጣቸው። እግዚአብሔር ይመስገን። በረሃ ነው በቃ፣ ቆላ ነው። ቆላ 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 ይባላል። ድንቅ ነው።
እጅህን አምጣ።
ይገርም በስላሴ ስም። ኧረ ኧረ ኧረ፣ ይሄ እውነትም አህያ ፈጅ ነው። አህያ ፈጅ፣ አህያ ከፈጀ ሰው ምን ሊያደርግ ነው? ሰው ፈጅ፣ አህያ ፈጅቶ ሰው ገዳይ የሚባል መንገድ ምን አይነት ኮረኮንች! በጣም አስቸጋሪ መንገድ ነው። በጣም ከባድ በስላሴ ስም። ይኸው አሁን እንደምትመለከቱት አህያ ፈጅ ደርሰናል። አህያ ፈጅ ይኸው አገሩ ነው። ይኸው ታች ቆላ ነው፣ ቆላ ነው የሚባለው። አህያ ፈጅ ነው ቤቶቹ። ይኸው መንገዱ ከተማዋ ናት እቺ። አሁን የዚህ አካባቢ ቦታ ነው። እየተቃረብን ነው ወደ ቆላ፣ ወደ ገዳሙ። ሄሊኮፕተር እያለፈ ነው ባጠገባችሁ። ሰላም ነው። ያው አገሯን ጥለን እየሄድን ነው። አስቸጋሪው መንገድ በጣም ከባድ ቆላ ወደዛ ጸበለ ማርያም እናቴ፣ እስቲ ከበረከቷ እንካፈል። አይዞህ፣ ምንም አይሆንም አለ ጻድቅ። ይኸው ወደ ጸበለ ማርያም፣ ጸበለ ማርያም ደርሰናል። ይኸው ይሄን ጅረት ከወረድን በኋላ እናታችን ጸበለ ማርያምን እናገኛለን። ይኸው ጸበለ ማርያም፣ ኧረ ንፋሱ በጣም ያስቸግራል። የእናታችን ጸበለ ማርያም ይኸውና ደብር በጣም ደስ ይላል። ያን ጅረት አልፈን በጣም ይገርማል። ድንቅ ነው፣ ድንቅ ነው፣ ድንቅ ነው፣ ድንቅ ነው፣ ድንቅ ነው። በስመ አብ በስላሴ ወዴት ወረደ? አሁን ደግሞ በዚህ ጋር ይወረድ ነው። መውረጃ እኮ የለውም፣ ግን በዚህ መንገድ አድርጎ ታች መውረድ ነው። በስላሴ ስም። ድንቅ ነው። ይኸው አሁን የምትመለከቱት ደግሞ የእናታችን የሰማዕቷ የጸበለ ማርያም ደብር ነው። እየገባን ነው ወደ ውስጥ። በስመ አብ ወወልድ ወመንፈስ ቅዱስ።
ጸበለ ማርያም በውሃ ውስጥ ነው። በውሃ ላይ እንደ ጸለየች የሚያመለክት ነው። ቤተክርስቲያን አድሮ ነው። እሺ አውጥተን ጸበለ ማርያም ይላል። በረከቷ ይደርብን እናታችን ጸበለ ማርያም። ደብር ነው አይደል? ድንቅ ነው። እሺ።
ቅድስት ጸበለ ማርያም በአፄ ገብረ መስቀል ዘመነ መንግስት በ6ኛው መቶ ክፍለ ዘመን በጎንደር ጠቅላይ ግዛት ቄሃ አካባቢ ተወለደች። ጸበለ ማርያም በወገን የከበረች፣ በትዕምርተ ሃይማኖት ተኮትኩታ በስርዓት ያደገች ነበረች። የእግዚአብሔር ጥሪ ደርሷት በምናኔና በትሩፋት በጸሎት በገድልና በትምህርት ጸንታ ትኖር ነበር። ከዕለታት በአንደኛው ቀን ፈጣሪያችን ኢየሱስ ክርስቶስ ቁስለኛ ድሃ ተመስሎ ቅድስት ጸበለ ማርያም እዘኝ ብሏት አዝላው ስትሄድ ቁስሉ ድኖ ፈጣሪ መሆኑን ገልጾ አገልጋዬ ጸበለ ማርያም ምን ላድርግልሽ ብሎ ቢጠይቃት በሲኦል ያሉትን ኃጥአን ማርልኝ አለችው። በእርሷ አማላጅነት በጌታ በኢየሱስ ክርስቶስ ቸርነት ብዙ ኃጥአን ከሲኦል ወጥተዋል። ጸበለ ማርያምን ያመነኮሷት አቡነ ገብረ ማርያም ዘደብረ ሐንታ ናቸው። የጸበለ ማርያም እረፍቷ መስከረም 18 ቀን ነው። የሞተችውም በሕማመ ብድብድ ነው። የተቀበረችውም አሁን ሕንፃ ቤተ ክርስቲያኗ ከተሰራችበት ላይ ነው። ይህችን ቤተ ክርስቲያን ግራኝ መሐመድ አላቃጠላትም። በዓለ ንግሷም የሚከበረው መስከረም 18 ቀንና ጥር 18 ቀን ነው። ጸበለ ማርያም ቤተ ክርስቲያኗ የምትገኘው በደቡብ ወሎ ሀገረ ስብከት በጃማ ወረዳ ልዩ ልዩ ቦታው አህያ ፈጅ ንበት ጸበለ ማርያም ነው። እስከዚህ ትቆያለች ማለት ነው። አሁንም ቅድስት ጸበለ ማርያም ማንም የማያውቃት የገጠር ቤተ ክርስቲያን ነበረች ይላል መጽሐፏ ላይ። አሁንም እኛ ካህናቱና ዲያቆናቱ ምዕመናኑ የሚያገለግለው በነፃ ስለሆነ እስካሁን ማንም ያላወቃት ስለሆነ አሁንም አክሊለ ማርያም የሚባሉት ሰዎች አውቀዋት በማህበረ ቅዱሳን እያስፋስፉ ህንፃ ቤተ ክርስቲያኗን ተጀምራለች። እኛ ግን ካህናቱ የምናገለግለው በነፃ ስለሆነ አሁንም ደግሞ የተደጋገመ ደግሞ ማህበረ ቅዱሳን እንዲያውቁልን መልእክታችን እናሳልፋለን። ስብሐት ለእግዚአብሔር።
አሜን።
ቃል ኪዳን ጥር ቃል ኪዳን የገባላት ጌታችን ኢየሱስ ክርስቶስ ጥር 18 ቀን በቁስለ ችግረኛ ሆኖ አዝለው ስትሄድ መለኮቱን የገለጸበት ቄጠማ ይባላል። እዚህ ጸበሏን እዛ መለኮቱን ገልጾ ቅድስት ጸበለ ማርያም ከዛ መለኮቱን ሲገልጽ እሷ ትትፈራ አትፍሪ ብሎ በቀኙ አነሳት። እዛ ላይ የለመንሽውን ሁሉ የምትሽውን ሁሉ አደርግልሻለሁ ለምኚ ብሎ ባላ ጊዜ እዛ ላይ ቃል ኪዳን ሰጥቷታል። ጸበሏንም እዛው አፍልቆላታል። አሁን ከዚያ እነ አክሊለ ማርያም ከዚህ ወደ ቄጠማ ነው እየመጡ ላያች ላይ ነው መፈውስ እየጠጡ የሚፈወሰው እዛ ላይ ነው መፈውስ የሚያገኘው ሰው የመጠጥ ጸበል ያችን ብለው ቃል ኪዳን የገባላት እዛ ጸበሏ አለ። እንደገና በመቀጠል ከዛ ቅድስት ጸበለ ማርያም ያው እናትና አባቷ እንግዲህ ከእናትና አባቷ ከተናንሾቿ ከልጆች ሁሉ ታናሽ ነች እና በእውቀት ያደገች ስትሆን ከዛ በእውቀት ያደገች ስትሆን አባ ገብረ ማርያም ያንታ ይችን ልጅ በከንቱ ታደክማት ዘንድ አይፈቀድልህም ባሏቸው ጊዜ እንትና ገብረ መስቀል እንትና መስቀል ክብራና እንድርያስን አታድክሟት፣ ይቺ ልጅ እጆቿ መጽሐፍትን ከመዳሰስ ሕሙማን ተመፈወስ ሌላ ስራ የላትም ብለው ከለከሉ ጊዜ ከዛ ስራን አስተዋታል። ከዚያ መጽሐፍት በመዳሰስ ታናሽ ሆና በእውቀት ትልቅ የሆነ ናት። ከዛ መስከረም ቀን እረፍቷ ነው። ቃል ኪዳን የተቀበለችበት ግን ጥር 18 ቀን ነው። ጌታችን ኢየሱስ ክርስቶስ የለመንሽውን አድርግልኝ፣ እንግዲያውስ ይሄንን ታገኘው ታንተ ቃል ኪዳን ታገኘው ስማኝ አለችው። ከዛ በሲኦል ያሉትን ሁሉ ትምርልኝ እንዲለምንሃለሁ ስትለው ገና ሳትመጣ እዚህ የሞቱትን ነፍሳት ሁሉ በእሷ ጸሎት በእሷ ልመና ከሲኦል እየተንጫጩ በማዕዘን ይንጫጩ ነበር ይላል። በማዕዘን ሆኖ ሲንጫጩ እሷ ትጸልይ ትሰማቸው ነበር። ስለነዛ በጸሎት ላይ ጸሎት በእንባ ላይ እንባ እየጨመረች አውጣልኝ ብላ ስትለምን በእሷ ልመና እሷ ታትመጣ የሞቱን ሁሉ ነፍሳት ጌታችን አውጥቶላታል። ቃል ኪዳን በገባላት ጥር 18 ማለት ነው። ቃል ኪዳን የተቀበለችው ጥር 18 ቀን ጸበሏን ያፈለቀላት በዛው መለኮቱን ገልጾ አትፍሪ ብሎ ጥር 18 ቀን እዚህ ማለት ነው። ከዛ ደግሞ የእንባ ጸበሏ እዚህ በላይ ያለ ሁለተኛ ይሄን ነው።
በጣም ድንቅ ነው እውነት። አባታችን በጣም ነው አመሰግናለሁ። አባታችን እስቲ ምስክርነት የተፈወሱ ምናምን የሰሙት
የተፈወሱ እዚህ መተው ቃል ኪዳኗ ላይ ቅድስት ጸበለ ማርያም ይህን አደረገችልኝ ያሉ ከኤዲስ አዳነች።
ከኤችአይቪ ማለት ነው። እሺ።
በእሷ ስም ሰይመን በጸበለ ማርያም ስም ሰይመን ብንጠጣ ብንጠበል አዳናችን ብለው መስክረዋል። እንደገና ደግሞ ካንሰር በሽታ
ካንሰር
የሚባል በሽታ ምንም ምንም ገንዘብ አውጥተን ገንዘባችን ጨርሰን ሐኪም ሳያድነን ቀርቶ በእሷ ጸበል ድነናል ብለው ምስክር ተናግረውላታል።
ድንቅ ነው። ህዝበ ክርስቲያን ያው
ህዝበ ክርስቲያን እኛ ግን መቼም ያው በዚሁ ላይ ያለን በጣም እንደቀላል እያየን አሁን በራሷ ጊዜ እኛም ችላ ብለን እሷ ግን አንኳኩታ ሄዳ ሰው አፍርታ አሁን መንቃት አልነቃንም ነበር። አሁን በጣም መቼም ያው ያገሩ ጠበር እንደሚባል ነገር አሁን ግን በጣም እኛም እየተደነቅን ያለ ነው። እየመጡ እየመሰከሩላት ከዛን ወዲህ በጣም ድንቅ እየተደነቀ ነው ህዝበ ክርስቲያኑ በጣም ማለት ነው እየተደነቀ ነው።
እሺ ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች የሁላችሁ የእናታችን ቅድስት ጸበለ ማርያም ያው በስምንተኛው ሺህ የምትገኝ እናታችን ሰማዕት ናት። ገድሏ ወንድማችን አክሊሉ ካወቃችሁት እዛ እየላከ ነው ማለት ነው። ጸበለ ማርያም በአሁኑ ሰዓት ያው አባቶቻችን እዚህ ያሉት ካህናቶች ያው ለነፍስ ነው የሚሰሩት። ያው ደሞዝ ተከፍሏቸው ምናምን ሳይሆን በነፃ ነው የሚያገለግሉት ማለት ቤተክርስቲያኗ ያው አሁን በጣም እንደምታዩት በጣም መጠገንና መሰራት ነበረበት። ግን ይሄ ደግሞ በመንግስት ደረጃ በቅርስነት የተያዘ በጣም ብዙ ዓመት የቆየ ስለሆነ ምንም ነገር እንዳይነካ ስለተባለ ምንም ነገር እድሳት አይደረግም። ግን እግዚአብሔር ፍቃዱ ከሆነ በክርስቲያኖች እዛ ጋር እንደምታዩት አዲስ ቤተክርስቲያን እየተሰራ ነው። ይህም አዲስ ቤተክርስቲያን በወንድማችን አክሊለ ማርያም የሚባል ታውቁታላችሁ። እሱ በማስተባበር ቀጥታ በገዳሙ አካውንት ህዝበ ክርስቲያን ከውጭም ከአገር ውስጥም ያላችሁን አስራታችሁን በመላክ ገዳሙ ቤተክርስቲያኑ እየተሰራ ነው ማለት ነው። ወደፊት ብዙ ፕሮጀክት እዚህ ላይ የሚሰራ አለ ማለት ነው። የእናታችን የቅድስት ጸበለ ማርያም አካውንት የገዳሙ ቀጥታ እዚህ ላይ እንደምታዩት ከስር እንደምታዩት ማለት ነው አካውንቱ አለ። በዛ እያስገባችሁ ከበረከቱ እንድትሳተፉ ነው። እንዲሁ ስዕለ አድኅኖዋን እንደዚህ እየዳሰሳችሁ ከውጭ ብትሳሉ ፈጥና ሰሚ ናትና እናታችን የቅድስት ጸበለ ማርያም በረከቷን ረድኤቷን ጣዕመ ፍቅሯን አምላክ ቅዱሳን በሁላችን እንዲያሳድርብን ያድርግልን፣ ይቆየን። ቦታውን ያው ለመምጣት የምትፈልጉ ቀጥታ ከአዲስ አበባ ትልቁ መናኸሪያ ማለት ነው ጃማ ደጎሎ አለ። ጃማ ደጎሎ እንደወረዳችሁ ከጃማ ደጎሎ በተለይ አርብና እሁድ ሰኞ መኪና ታገኛላችሁ ማለት ነው ወደዚህ ለመምጣት። ካልሆነ ግን በሞተር ሳይክል ወደዚህ ትመጡና አያፈጅ የሚባል ቦታ ማለት ነው። ከአያፈጅ የአንድ ሰዓት መንገድ የእግር መንገድ ቆላለች ወደ ታች ወርዳችሁ ከበረከቱ ትካፈላላችሁ። የአካባቢ ሰው እጅግ በጣም አክብሯችሁ ተቀብሏችሁ ጸበሉን እንድትጠመቁ ያደርጓችኋል ማለት ነው። ከበረከቱ እንድትሳተፉላችሁ እግዚአብሔር ስም ጥሪዬን አስተላልፋለሁ። ይቆየን እላለሁ።
የጸበለ ማርያምን ይኸው ወጣናት። ድንጋዩ በስመ አብ ተፈጥሮ ደስ ይላል። ወደ ላይ መውጣት ነው። እስኪ እንውጣት። ዳገቱ መውጣት ወደ ላይ በስላሴ ስላሴ ስም እጅግ በጣም ደስ ይላል። ተመስገን። የዳገቱ እንደዚህ ነው። ተራራው እንደዚህ ነው። ደስ ይላል። እግዚአብሔር ይመስገን። በረከቷ ሰማዕቷ ጸበለ ማርያም ይኸው እንደዚህ እያደረግን እንወጣለን። የመጨረሻው የጸበለ ማርያም ዳገት ይህ ነው። እግዚአብሔር አምላክ ይፍቀድልን። ይኸው ጨርሰናታል። ወጣን ወረድን፣ ይረገጥ የለው እርሱ ጫፍ ጫፏን ዳገቷ አትመችም ይችላል። የመጨረሻ ቀላል ይገርማል። ተወጣ። ድንቅ ነው እኮ፣ ድንቅ ቦታ፣ ድንቅ። በስመ አብ ተራራው እግዚአብሔር ይመስገን። እጹብ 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 ታምር ነው። ቤተክርስቲያን